አዲስ ነገር ተከታታይ ሬዲዮ ድራማ። እንደምን አረፈዳችሁ። አዲስ ነገር የተሰኘው ተከታታይ የሬዲዮ ድራማ አሁን ይጀምራል። አዲስ ነገር። ደራሲና ዳይሬክተር ዳግማዊ ይርጋለም፣ አቀናባሪ ኃይለማርያም ሰለሞን፣ ፕሮዳክሽን አስተባባሪ ሀገሬ ቲያትርና ፊልም ፕሮሞሽን። ካለፈው ሳምንት ትውስታ።
የመጀመሪያ መውጫ መንገዳችን በኮብልስቶን ልንሰራ ነው ብሎ 2500 ብር ከእያንዳንዳችን ቤት።
ምን ነው በጾም በጸሎት ሲሻው አገር ገፋሽ ፍቅርን የሚያህል ንጹህ ነገር፣ ተይ ተይ የነገው ቤትሽ ቢታደስም አይቀር ረግጦ ሰው መሄድ የሊያደርስ።
በሉ አረፍ ልበል።
ሞራል ጥበቃ ግን ወድጄዋለሁ አባዬ፣ በጣም ሞራልክ በጣም ደስ ነው የሚለው።
ድፍረት ያንቺስ?
ዝም በል ሰካራ። ምን እኔ ሎጎ የለኝም፣ original logo ስላለ ነው ጥቅስ።
ክፍል 9።
ነቅቶብን ይሆን እንዴ? እንዴት ሊከሽፍ ቻለ? የሚገርም ነው፣ የሚገርም ነው ነገር ግን።
ወይኔ ወይኔ፣ የሚገርም ጨዋታ ተጫወተብኝ ማለት ነው።
ሽልማቱ አልተዘጋጀም እንጂ።
ሽልማቱ ማን የሚሰጠው ቆንጆ ቡጢ ነው።
ጠልዬ ጠላ ጠጥቼ እስከምጨርስ ከማንም አልጣላም።
አንተ ምን አይነት ሰው ነህ ግን? እኛን አልጠጣም እያልክ አንተ እዚህ ትቀመቅማለህ።
እንጠጣ ስላልኩሽ ነው። ከአንቺ ደም ስርሽ በጣም ተቆጣኩ። በጣም።
ወደ ቤት ልሂድ፣ እንደሱ ይሻለኛል። በቃ አቦ።
ኧረ ጆልዩስ ነው። በሃይላንድ በጥብጬ እየተመሰጥኩበት እኮ ነው።
ውይ ምን ልበላ አንተ ሞኝ።
ባለመጠጣቴ ጀግና፣ አንቺን በመሸወዴ ደግሞ ጀግና። እና ምን?
አንተማ ምን ጀግና ነህ? ጀልባ ነህ። ለዛው ምን እንደሆንክ ታውቃለህ? የተጣለ ጀልባ ነሽ።
ኧረ
በል ቀጥል። ሂድ ግባ፣ ግባ እያልኩህ አንድ ግባ።
ወይ ወንድሜ መጣችሁ እንዴ? እኔ እኮ ሸፍነህ ጥፍንቅ አድርገህ ካስረከው ስታመጣው በግ መስሎኝ ነበር። ለካ የሰው በግ ነው ያመጣከው። ውይ!
ያቀራችሁ መስሎኝ ነበር።
ከሚገርም ዜና ጋር ነው ያመጣሁት።
ወራጅ አለ። ዜና ዝም ብሎ አይነገርም። ሰውየው ያወራውን እንጂ።
በጣም ጥሩ፣ በጣም ጥሩ። አይኑን እንዳትፈቱ፣ ስራ እንጀምራለን። የእሱ ሁሉ ነገር ያለቀለት ነው። እራሱ ያስረዳናል።
እንዲሸፋፈነክ ስታመጣው እኮ ሊታለቅ እንጂ ልንመረምረው እኮ አይመስልም።
ምን ሆኖ ነው ታዲያ?
እያየሹ እንቅልፉን ተኝቷል እኮ።
አሁን መንቃት አይችልም።
እና ምኑን ነው የምናወራው ታዲያ? እዚህስ ምን ይሰራል?
አንተን ያላምንም። ገደልከው እንዴ?
ወፌ ቆመሽ ደም ብዛት። ኧረ አንተ ሰውዬ እባክህ እባክህ ተረጋጋ። በቃ ስራችንን ጨርሰናል። ቤት እንሂድና አንድ ላይ እንሰማዋለን።
ሬሳውስ ማለቴ ሰውየው?
እሱ አያሳስብም። ሲነቃ ወደ ቤት ይሄዳል። እኛም ዜናችንን ይዘን ወደ ቤት እንሄዳለን። ተነሱ፣ ያዝ እጁን ያዝ። እኔ እግሩን ይዛለሁ። ድፍረት፣ በሩን ክፈችው፣ ቶሎ በይ። ያዝ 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 እጁን።
አንተ እባክህ ከአንተ እኔ ይሻላለሁ፣ እኔ ይዘዋለሁ። ና።
ምን ያስቸግራሉ? በእናትህ።
ሸኛ አስከትሏል ያንቺ ውበት፣ አውራ መንገዱን ተረማመርሽበት፣ ዝንከትከት ብለሽ በጎዳና ታየ በሰማይ ያንቺ ዝና። ሸኛ አስከትሏል ያንቺ ውበት፣ አውራ መንገዱን ተረማመርሽበት፣ ዝንከትከት ብለሽ በጎዳና ታየ በሰማይ ያንቺ ዝና። ይሄ ሬዲዮ ደግሞ ማን ነው የሚነካካው?
ከእርሶ ውጭ ማን ሊነካው ይችላል? ራስዎትን ጠይቁ።
ምን ነው አንቺ ትነካክም የለም እንዴ?
አልቀረቦትም እቴ። እችም ዕቃ ሆና በስንት ጸሎትና ልመና አይደለም እንዴ ድምጿ የሚሰማው? ይልቅ ልንገሮት፣ ይህቺ እንደ እርሶ በጡረታ ትገለልና ሌላ ቢገዙ ነው የሚሻሉት።
ኧረ አገሬ ተሳሳትሽ። ምንም በሌለን ሰዓት የነበረችን አንድ ማስታወሻ ይቺ እኮ ነች።
ምን ነው ሌላዋ ልታይ ያሉት? ምን ነው እሷ ላይ ብቻ ሙጥኝ አሉ?
የቱ ሀገሬ? እኛም ዕቃችንም ተቀይረናል እኮ። ከዚህ በላይ ተይ እንጂ ሀገሬ ተይ።
በሉ እንግዲህ ከያዙት ራዲዮ ተነሱ። አልጋው፣ ጠረጴዛው፣ ወንበሩ፣ ቤቱ፣ እኛስ ምናችን ተቀይሯል? በሉ እስቲ ንገሩኝ።
አይ ሀገሬ፣ አንቺ የዕቃ ለውጥ ነው የሚያስጨንቅሽ ማለት ነው። አየሽ፣ ይሄ የእኛ ቅርሳችን ትውስታችን ነው። እርግጥ ዕቃዎቹ አልተቀየሩም፣ ግን አንድ ጥያቄ ልጠይቅሽ።
እሺ፣ መቼም በጥያቄ ለማምለጥ ብለው ነው። ይጠይቁኝ፣ ግድ የለም።
አየሽ፣ እዚህ ድር አለሽ፣ ጎረቤት አለሽ፣ ልጆች ወልደሻል፣ ሰፈሩን ለምደሿል። በዚህ ቤትም ክፉንም ደጉንም አሳልፈሻል። ታዲያ አፍርሰን ብንሰራ ዕቃውን ብንቀይረው ከዚህ ሰፈር ወጥተን ጥሩ ኑሮ መኖር ይሻለናል ወይስ አሁን ያለንበት? በይ ንገሪኝ እስቲ ንገሪኝ።
አንቱ የሚገርሙ ሽማግሌ ኖት። ማሳመኑንም ያውቁበታል።
ታዲያ ኑሯችንን ወደ ኋላ አላሳየሽም? ዕቃችን ቤታችን ባይቀየርም እኛ ግን በደንብ ተቀይረናል።
እውነቶትን ነው። ድሮም ይሄ ወሬዎት ነው ያታለለኝ እንጂ ንብረቶትና ሀብቶትን አይቼ እንዳልገባሁማ እርሶም ያውቁታል።
አንቺ ያስ ፍቅራችን በአሁን ጊዜ ቢሆን እኮ አይደለም እዚህ ልንደርስ ሁለት ቀንስ መቆየት አንችልም ነበር። ሀገርዬ ተይ እንጂ ሀገሬ ተይ።
አንቱ ምኖት ተነካ ልጅ፣ ቁጭ ብለው መብላት ብቻ ያልተነካ ግልግል ያውቃል አሉ።
የምንማርበት ትምህርት ቤት በጣም ጥሩ የሚባል ነበር። በዛን ጊዜ አዳሪ ትምህርት ቤት ለመግባት ስነ ምግባርና ጎበዝ ተማሪ መሆን ይጠበቅብሽ ነበር። እኔ ጎበዝ ተማሪ ስለነበርኩ ነበር አንቺ የምትማሪ የነበረው።
አቤት አቤት ውሸት! አንቱ ድሮም ራስዎን ከፍ እኔን ዝቅ ማድረግ ልማዶት ነው።
እኔን ለማየት ታዲያ አዳሪ ትምህርት ቤት እየመጣሽ ታይኛል ነበር። ያኔ እኔም አልቻልኩም። በጣም ቆንጆ ነበርሽ። አንድ ይወስድብኛል ብዬ ከአዳሪ ትምህርት ቤት ጠፍቼ በዝናብና በጫካ ውስጥ ስሮጥ፣ ያኔ እኮ ደግሞ ገና ትንንሽ ልጆች ነበርን እኮ። ረሳሹ?
እሱማ እንዴት ይረሳል? ቢቀጥል ደስ ይል ነበር።
እኔም በጣም የሚቆጨኝ ጊዜ ነበረ። እሱም ያው ትምህርት ቤታችን አቁመን አገራችን ለመጠበቅ መዝመታችን የኔና የአንቺን ፍቅር ሊለያይ የሆነ እንጂ።
ግዳጃቸውን ጨርሰው ኤርትራ ገብተዋል። ወልደው ከብደው እየኖሩ ነው ተባለ። ያኔ ዕድሜ 19 ይመስለኛል። እርሶ 25 ወይም 26 ይሆኑታል። ስንለያይ በጣም ልጅ ነበሩ። ከዛማ ደብዳቤውም ቆመ፣ የውሃ ሽታ ሆነው ቀሩ። አቤት ሲደርስብኝ የነበረው ችግር! ውይ ውይ፣ እርሶማ።
እኔስ አሉባልታ ስደርስብሽ እንደዛ አታረግም ሀገሬን አውቃታለሁ እያልኩ ያን ሁሉ ጊዜ ሳፈቅርሽ ነበር። አንቺ ግን ያው ከአንገት በላይ ነበር ፍቅርሽ።
በምን አውቃለሁ? አንቱ ደግሞ ያግቡ አያግቡ ጠንቋይ አልቀልብ።
አባትሽ አግብተሽ ወልደሽ ከብደሽ ማየት ይፈልጉ ነበር።
እኔም የሚነገረኝ ነገር እውነት እየመሰለኝ የአባቴ ጉትጎታ፣ የእናቴ ለቅሶ፣ የእርሶም ደብዛዎት መጥፋት ልቤን እየሸረሸረው ቤተሰቦቼን ማስደሰት እንዳለብኝ ወሰንኩ።
ግን አመንሻቸው ያወሩልሽን? እኔ ከሄድኩበት ስመለስ አንቺን ማፈላለገን ጀመርኩ።
እኔ ደግሞ እስከ መቼ ልጠብቅ ታዲያ? ቆሜ ልቀር ነው? ለራሴ ነበር የማወራው። የእርሶ ፍቅር ግን አልወጣልኝም። ቢሆንም ማግባቴ ግድ ሆነ። አገባሁና አብረን መኖር ጀመር።
አፈላልጌ አፈላልጌ ያገኘሁሽ። ሳገኝሽ በጣም ተጎሳቁለሽ በጣም ጠቁረሽ ነበር ያገኘሁሽ።
የእርሶ ናፍቆት ነዋ። ሳዮት እንዴት ደስ እንዳለኝ ድጋሜ የተፈጠርኩ ያህል ተሰማኝ። ያገባሁትን ባል ብዙ ሳይቆይ ነው የሞተው። ልጅም እምቢ ብሎን ነበር። ታዲያ ያኔ እንደወጣሁ እርሶን ሳገኝ ይዘውኝ ጥፉ አልኮት።
ታዲያ እኔም ባልሽ በመሞቱ በጣም ባዝንም ለበጎ ነው ብዬ ይዤሽ አሁን የደረስንበት ቤት ሰርተን ልጆች ወልደን መኖር ጀምረን። ሲጀመርም ጀምሮ እኔ ነበርኩ እኮ የምወድሽ፣ አንቺ እስከዚህም ነበርሽ።
ውሸታም ኖት። ማዘን እንኳን አላዘኑ። አንጀቶት ቅቤ ጠጣ እንጂ። በእርግጥ ይህ ቤት ታሪካችን ነው። የእህል ውሃ ነገር ሆነና እስከ ዛሬ አብረን ዘለቅን።
የዋነትሽን በጣም ነው የሚወድልሽ። ቆይ አንድ ነገር እናድርግማ።
ወይ መፈንዳት በስተርጅና! ኧረ አደብ አድርጉ አንቱ ሰውዬ፣ ምን ነካዎት?
ወዴት ወዴት ሄድሽ? ኧረ እባክሽ እንደሱ አይደለም፣ እንደንስ ነው ያልኩሽ።
ምን ነው በስተርጅና መቅበጥ አማሮት እባክዎት?
መቅበጥ አይደለም። 34 ዓመት አብረን ስንኖር እኛ ልንሸመግል እንጂ እነሱ ሊሸመግሉን የመጣብን የለም። ደስታ ነው እንደንስ ያልኩሽ። ለዛ ነው እኮ።
በሉ እንግዲህ ይሁና።
እስቲ ከሱ ከጀርባሽ ካሴት አለ፣ አቀብኝ ልክፈተው።
ኧረ እዚህ የለም።
ሀገሬ ይቅርታ ዘነጋሁት። ትናንት መኝታ ቤታችን ትንሽ ሳጥን ውስጥ አድርጌዋለሁ። አምጪልኝ።
እርጅናማ በደንብ ነው የተጫወተቦት። ትናንት ያስቀመጡትን ዛሬ ይረሳሉ። በሉ ቆይ ላምጣው።
ተመስገን ተመስገን አባት፣ ለዚህ ያበቃህ እድሜና ጤና ሰጠ፣ ከቁጥር አታጉድለን። ተመስገን።
እንኩ ካሴቱን አምጥቼልዎታለሁ።
አምጪ። አዎ ራሱ ነው። እሰይ የኔ ሀገር። ቆይ ልክፈተው። መጣው መጣው። አዎ እሱ ጋር አዎ አዎ። አሁን ይኸውልሽ እንደ ድሮአችን ተያይዘን መጨፈር እንችላለን። አየሽ፣ እንደሱ አይደለም። ቆይ እንጂ ቆይ፣ አንቺ ትከሻዬን፣ አዎ እኔ ወገብሽን ነው የሚይዘው። አዎ በይ አሁን ጀምሪ። ጎበዝ፣ አሁን በርቺ። አሁን እንደዚህ እኮ አይደለም። ቆይ እስቲ ልክ እኔም እንደምለው ትያለሽ ማለት ነው። አየሽ፣ ይኸውልሽ፣ አዎ ደንሽ በይ በይ።
እውነትም አርጅተዋል።
ኧረ በይ እንዴ!
አንቺ ትከሻዬን እኔ ወገብሽን ይላሉ እንዴ? ቫልስ እኮ አይደለም፣ boogie boogie እንደዚህ ነው ላሳዩት።
አዎ በቃ
ይኸውልህ እንደዚህ ነው። እሺ እንደዚህ ነው።
አንቺ እኮ እንደው እኮ ከእኔ ትበልጫለሽ እኮ አንቺ።
በሉ እንጂ።
እንደው እኔ ነኝ።
ኧረ በሉ ያዙ።
አቤት አቤት አቤት! ኧረ ገደልሽኝ እኮ ገደልሽኝ እኮ። ኧረ ለቀቅ አድርጊኝ። እንደዚህ እኮ አይደለም። እኔ እኮ
ደከሞት አይደል? አይ ሽምግልና።
ኧረ አንቺ እኮ እንደው ባትሆኚ እኔ እኮ የፈለኩት መጀመሪያ ይሄን ነው። ጎበዝ በይ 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 ጎበዝ ጎበዝ እኮ ነሽ አንቺ። አቤት አቤት አቤት! እዩ ወደዚህ እንደዚህ እኮ ነሽ አንቺ። ጎበዝ ጎበዝ።
ኧረ እኔ በቃ ደከመኝ። ኧረ እርስዎ ቀላል ሽማግሌ አይደሉም።
ሙዚቃው ሳያልቅማ አይቻልም።
ኧረ አልቀመጥም።
ሙዚቃው ሳያልቅ ጎበዝ በርቺ እናትዬ። እሰይ እሰይ፣ የድሮውን ነገር አመጣሽ እኮ እንደው ጭራሽ እንደው።
በስመ አብ፣ በጣም ነው ያደከሙኝ በእውነት።
አዲስ ነገር ተከታታይ ድራማ በዚህ አላበቃም። ሳምንት ይቀጥልላችኋል። ድራማውን የተጫወቱላችሁ እንደ ፕሮፌሰር ኔንቆ ዱከሌ፣ እንደ ሀገሬ እታለማው ክፍሌ፣ እንደ ጥቅስ ዳዊት ደጀኔ አልማዜ፣ እንደ ድፍረት ረድኤት አስመላሽ፣ እንደ ደም ብዛት ቴድሮስ በቀለ። ደራሲና ዳይሬክተር ዳግማዊ ይርጋለም፣ አቀናባሪ ኃይለማርያም ሰለሞን፣ ፕሮዳክሽን አስተባባሪ ሀገሬ ቲያትርና ፊልም ፕሮሞሽን። እስከ ሳምንት፣ መልካም ሳምንት።